አበሾችን ያስጨነቀው የትራምፕ ካቴናም የሚባረሩና የሚቆዩት ተለይተዋል። ዶናልድ ትራምፕ በፈጣሪ ጥበቃ ከጠላቶቼ ሴራ ተርፌ የአሜሪካ ፕሬዝዳንት ሆኛለሁ ብለው ያምናሉ። ፈጣሪ የአሜሪካ መሪ እንዲሆኑ እንዳገዛቸውና ሰይጣናዊ የሆኑ አሰራሮችን ሁሉ ከአሜሪካ እንደሚያስወግዱ በተደጋጋሚ ሲናገሩ ተደምጠዋል። ገና ምረጡኝ ሲሉ ትልቅ መቀስቀሻ አድርጎት የነበረው ጉዳይ አሜሪካዊ ያልሆነ በህገወጥ መንገድ ወይም ካለሰነድ በአሜሪካ የሚኖሩ የውጭ ሀገር ዜጋ አንዳንዴ አሸባሪ ሲሉ ይጠሯቸዋል። ዛሬ ነገ ሳልል ለቅሜ አባርራቸዋለሁ ብለው ነበረም። ታዲያ ስልጣናቸውን በጸሎት የጀመሩት ትራምፕ የ Evangelical Church ጳጳስ አንድ ነገር ስለ ፈጣሪ ብለው እንዲተዉ ለምኗቸው ነበረም። ትራምፕም አንገታቸውን ደፍተው ተማጽኖውን ሰምተዋል። ተማጽኖ ትራምፕ በአሜሪካ የሚኖሩ ስደተኞችን እንዳያባርሩ የሚጠይቅ ነበረም። ትራምፕ ግን የጳጳስ ጥያቄውን ከፈጣሪ የመጣ ትክክለኛ ትዕዛዝ ነው ብለው አላመኑም። ወይም ደግሞ ፈጣሪም እንዲህ ቢል እኔ አቋሜን አልቀይርም ብለው ይሁን ሳይታወቅ እርምጃቸውን ጀምረዋል። አሜሪካን በአደንዛዥ እጽ ሞልቷታል። ግድያና ዝርፊያ እንዲሁም በድንገተኛ ተኩስ ሕዝቤን ሰላም ነስተዋል ያሏቸውን ሕገወጥ ስደተኞች እጅና እግር በሰንሰለት እያሰሩ በማባረር ላይ ይገኛሉ። በተለይም በአደንዛዥ እጽ አዘዋዋሪነታቸው የሚታወቁ የካረቢያን ሀገራት ዜጎችን እየለቀሙ በማባረር ላይ ናቸው። የብራዚልና የኮሎምቢያ ዜጎች ደግሞ ቀዳሚ ሰለባ ሆነዋል። ትራምፕ በሰጡት ትዕዛዝ መሰረት በአሁኑ ሰዓት ሰነድ የሌላቸው የውጭ ሀገር ስደተኞች እየታደኑ ነው። በየቀኑ 500ና ከዚያ በላይ ህገወጥ ስደተኞችም በቁጥጥር ስር እየዋሉ ይገኛሉ። ታዲያ ለኃጥእ የመጣ ለጻድቃን ይተርፋል ነውና የትራምፕ እርምጃ በአሜሪካ የሚኖሩ ኢትዮጵያውያንን አስጨንቋል። የትራምፕ እርምጃ ኢትዮጵያውያኑን ይምራል ወይንስ በቀጣይ በአሜሪካ የሚኖሩ ሰነድ አልባ ኢትዮጵያውያን የትራምፕ የጅምላ አፈሳ ሰለባ ይሆናሉ? ምንድን ነው መለኪያው የሚለውን እናያለን። አብራችሁን ቆዩም። አሜሪካ የዲሞክራሲና የመብት ሀገር ትሁን እንጂ ወንጀል በአይነት በአይነት ያለባት ሀገር ነችም። በተለይም ደግሞ ከመንፈስ ድርቀት ወይንም ከኢአማኒነት የሚመነጩት ጭንቀቶችና የሚወልዷቸው ችግሮች አሜሪካን ሲያስጨንቁ ይታያል። አንድ ወጣት በአደንዛዥ እጽ ራሱን ከሰወረ በኋላ ድንገት ከቤቱ 30 ጎራሽ ጠመንጃ ይዞ ወጥቶ ባገኘው ሰው ላይ ያርከፈክፋል። ትምህርት ቤቶች፣ መዝናኛ ቦታዎችና የገበያ ማዕከላት ላይ በተደጋጋሚ የተፈጸሙት ጥቃቶች ደግሞ ለዚህ ምስክር ናቸው። በአሜሪካ በላስ ቬጋስ እና በኒውዮርክ ጎዳናዎች በርካታ አሜሪካውያን ሳይታሰሩ እግር ከወርች ተጣብቀው በየመንገዱ ወድቆ ማየት የተለመደ ነው። አንዳንዴ አሜሪካም ውስጥ እንዲህ ያለ እስኪባል ድረስ የሚያስደነግጥ ሕዝብ መንገድ ላይ ወድቆ ራሱን ጥሎ ይታያል። የዚህ ነገር ዋነኛው ምክንያት አደንዛዥ እጽ ነው። አደንዛዥ እጽ አሜሪካን ክፉኛ ፈትኗታል። ትራምፕ ህገወጥ ስደተኞችን ከአሜሪካ ለማባረር የወሰኑበት ዋነኛው ምክንያት ከዚሁ ከአደንዛዥ እጽ ጋር የተያያዘ ነው። ትራምፕ አሜሪካውያንን ጥላ ሆኜ እጠብቃለሁ ሲሉ ከአደንዛዥ እጽ፣ በፋብሪካ ከተቀነባበረ ምግብና ከድንገተኛ ጥቃት ነው። ለዚህም ነው ትራምፕ ከአደንዛዥ እጽና ኮንትሮባንድ ጋር ጥብቅ ቁርኝት አላቸው የሚባሉ የላቲን አሜሪካ ዜጎችን በቅድሚያ እያባረሩ ያሉትም። አሜሪካውን ሰነድ የላቸውም ያለቻቸውን የየትኛውንም አገር ዜጋ እያደነች በማስረር ላይ ትገኛለችም። እስከ ትላንት ድረስ ከ1000 በላይ ሰዎችን በቁጥጥር ስር አውላለችም። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎችን ያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካ ያለ ፍቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉ ብዙዎች ይፈራሉ። የሕግ ባለሙያዎችና የስደተኞች መብት ተሟጋቾች ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የሕግ፣ የሎጂስቲክስና ሌሎችም መሰናክሎች ሊገጥሟቸው እንደሚችሉ ሲገለጹ ነበረ። ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኞቹን ስደተኞች እንዲሁም ጥገኝነት ጠያቂዎች ያሰጋ ነው። እስካሁን የኢሚግሬሽን ፖሊስ በቁጥጥር ስር ካዋላቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት ሀገር እንዲመለሱ ማድረግ ተጀምሯል። እስካሁን ኢትዮጵያውያን ይያዙ አይያዙ የታወቀ መረጃ የለም። ሆኖም ግን ከአሜሪካ ወደ ኢትዮጵያ የተላከ የለም። በአሜሪካ ባለፈው ሳምንት በተጀመረው አሰሳ ሰነድ አልባ ስደተኞች የሆኑ ስደተኞች በሙሉ በቁጥጥር ስር እንዲውሉ ማዘዛቸውን የስደተኞች ጉዳይ ኃላፊው ቶም ሆማን ተናግረዋል። ሰነድ አልባ ስደተኞች የሚባሉት የትኞቹ ናቸው ለሚለው በአሜሪካ የሕግ ባለሙያና የሰብአዊ መብት ተሟጋች ፕሮፌሰር ሄኖክ ጋቢሳ ለቢቢሲ መልስ ሰጥቷል። ፕሮፌሰር ሄኖክ ሰነድ አልባ የሚባሉት የጥገኝነት ጉዳያቸው በየትኛውም የአሜሪካ መንግስት ተቋም የማይታወቁት ናቸው ይላሉ። በመደበኛ ፍርድ ቤት የሚሆን የስደተኞችን ጉዳይ በሚመለከተው ፍርድ ቤት እየታየ ያለ ጉዳይ የሌላቸው ስደተኞች ሰነድ አልባ ስደተኞች በሚለው ውስጥ የሚካተቱ ናቸው። US Citizenship and Immigration Service ወይንም CIS የሚባለው በአሜሪካ ለጥገኝነት ጥያቄ የሚያቀርቡ ሰዎችን ጉዳይ በመመልከት ፈቃድ የሚሰጠውና የሚከለክለው ተቋም ጉዳያቸውን ያልያዘ ሰዎችም ሰነድ አልባ በሚለው ውስጥ ይገኙበታል። ስለዚህም ፕሮፌሰር ሄኖክ ከአሜሪካ መንግስት ኤጀንሲዎች ጋር የሚያገናኛቸው ጉዳይ የሌላቸው ስደተኞች አደገኛ ሁኔታ ውስጥ ናቸው ይላሉ። በፍርድ ቤት ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸውና እዚህም እዚያም እየተደበቁ የሚኖሩ አሊያም ፍርድ ቤት ቀጠሮ ያልሰጣቸው እንዲሁም ወደ ፍርድ ቤት ጉዳያቸውን የመውሰድ እድል የሌላቸው ሰዎችም ይህ የማባረሩ እርምጃ ይመለከታቸዋል። በፍርድ ቤት ጉዳያቸው እንዲታይ ቀጠሮ በማስያዝ ወይንም የቀጠሮ ቀን በመጠባበቅ ላይ ያሉት ግን አስጊ ሁኔታ ውስጥ እንዳልሆኑ በአሜሪካ የሕግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ያስረዳሉ። የስደተኞችን ጉዳይ በፍርድ ቤት የሚከታተሉት ባለሙያ አሰሳና ጅምላ እስር እየተከናወነ መሆኑ ያስደነገጣቸው ኢትዮጵያውያን ስደተኞች ሁሉም ሰው በፖሊስ ተይዞ ወደ አገር ቤት የሚወረወር መስሏቸው ፈርተው ነበር ይላሉ። ሆኖም ግን ይህ እንደማይሆን ባለሙያው ያስረዳሉ። ማንንም ሰው መንገድ ላይ አቁሞ መጠየቅ አይቻልም። ይህ በቆዳ ቀለም ሰዎችን ኢላማ ማድረግ ነው፣ ወንጀልም ነው ሲሉ ያስረዳሉ። አሰሳውንና እስሩን እያካሄዱ ያሉት አካላት በአሁኑ ጊዜ እርምጃ እየወሰዱ ያሉት ሰነድ አልባ ስደተኞች ይገኙባቸዋል ተብለው ቀደም ሲል በተለዩ የስራ ቦታዎችና ማንነታቸው ተለይቶ በሚፈለጉት ላይ መሆኑን ሪፖርቶች ያመላክታሉ። ትራምፕ የስደተኞችን ጉዳይ የሚከታተሉ የፍርድ ቤት ሰራተኞችን ማባረራቸውና በኃላፊነት የሾሟቸው ባለስልጣኖችም በስደተኞች ጉዳይ እንደሳቸው አይነት ተቋም ያላቸው መሆኑ ብዙዎችን ያሰጋ ነው። የውሳኔ ጥገኝነት የመጠየቅ ሂደትን ሊያጓትት ይችላል ወይ በሚል የተጠየቁት የሕግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት የስደተኞች ጉዳይን የሚከታተሉ ዳኞችና ባለሙያዎች መባረራቸው የስደተኞች ፍርድ ቤት ላይ የሚወሰኑ ውሳኔዎችን ማስወገጃ መንገድ ነው። ሂደቱ ይጓተታል። የስደተኞች ጉዳይ ፍርድ ቤት በጣም የሚጓተትም ይሆናል ሲሉ ያስረዳሉ። የስደተኞችን ጉዳይ የሚከታተሉ ፍርድ ቤት ሰራተኞች መባረር የፍርድ ቤቶች በሚመለከቷቸው ጉዳይ የመጨናነቅ ሁኔታ እንዲፈጠርና የፍርድ ቤት ቀጠሮች እስከ ዓመትና እዚያ በላይ እንዲዘገዩ እንደሚያደርግ ያክላሉ። ሆኖም ግን ይህ ሁኔታ ስደተኞች ጉዳያቸውን በፍርድ ቤት የማቅረብ መብታቸውን፣ በፍትህ የመዳኘት መብታቸውን መንጠቅ እንደማይችል ያስረዳሉ። አሰሳና የጅምላ እስር ከተካሄደባቸው ግዛቶች አንዱ በሆነው ቺካጎ ከንቲባ የሆኑት ብራንደን ጆንሰን ሰዎች የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ገልጸው ሰዎች መብታቸውን እንዲያውቁም አስታውሰዋል። ወታደራዊ አገልግሎት የሰጡ ሰዎችን ጨምሮ ሰነድ አልባ ነዋሪዎችና ዜጎች በአሰሳው መያዛቸውን የገለጹት የኒውዮርክ ከንቲባ ራስ ባርካ በበኩላቸው ሰዎች በህገወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አታይም ብለዋል። አንዳንድ የአሜሪካ ግዛቶች ስደተኞች የፌዴራል መንግስትን አሰሳና የጅምላ እስርን በመሸሽ እነሱ ጋር ከለላ እንደሚያገኙ አስታውቀዋል። የህግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት የፌዴራል መንግስት የተወሰነ ስልጣን ያለው ከአንድ ግዛት ግለሰቦችን የመውሰድ መብት የለውም። የግዛቶች ሉዓላዊነት እየተጠበቀ እንደሆነ በመጥቀስ የፌዴራል መንግስትን ድጎማ አንፈልግም ብለው ከለላ የሚሰጡ ግዛቶች በአሜሪካ ይገኛሉ። አንድ ስደተኛ ከአንድ ግዛት ወደ ሌላው ግዛት ሲሄድ የግዛት መታወቂያ ብቻ ሳይሆን የፌዴራል መታወቂያ መያዝ ያስፈልጋል የሚል ህግ ወጥቷል። ስለዚህ ከአንድ ግዛት ወደ ሌላው ሲሄዱ ችግር ውስጥ ሊገቡ ይችላሉ። ሆኖም ግን ከለላ በሚሰጡ ግዛቶች መኖር ይችላሉ ሲሉ አብራርተዋል። በእነዚህ ግዛቶች መኖር ቢቻልም የስደተኞችን ጉዳይ የሚመለከተው የፌዴራል መንግስት ስለሆነ ግዛቶች በስደተኞች ጥያቄ ጉዳይ መፍትሄ መስጠት እንደማይችሉ ባለሙያው ያስረዳሉ። እነዚህ ግዛቶች ሰራተኛ በመፈለግ በሰብአዊነት ተቆርቁረው አሊያም ከፌዴራል መንግስት ጋር ባላቸው የፖለቲካ ልዩነት ለስደተኞች ከለላ ሊሰጡ ይችላሉ። የትራምፕ ዳግም ወደ ስልጣን መመለስን ተከትሎ በአሜሪካ ውስጥ ያሉ ያልተመዘገቡ በሚሊዮን የሚቆጠሩ ስደተኞች በአሁኑ ጊዜ ጭንቅ ውስጥ ገብተዋል። ትራምፕ በምርጫ ቅስቀሳቸው ወቅት ስደተኞችን በወንጀለኝነትና በህብረተሰቡ ውስጥ ፍርሃትን በሚፈጥር ሁኔታ በመፈረጅ የሚያደርጓቸው ንግግሮች ለዘመናት የዘለቀውን የአሜሪካንን ጥገኝነት ጠያቂዎች ተቀባይነትና ዝና የሚቀይር ነው። ይህ በቀጣይ 4 የትራምፕ የስልጣን ዘመን የሚቀጥለው ስደተኞችን የማሳደድ እርምጃ ተጠናክሮ የሚቀጥል ይመስላል። ፕሮፌሰር ሄኖክም በጣም እርግጠኝነት የጎደለውና አስፈሪ ይሆናል ሲሉ ቀጣዩን የትራምፕ 4 ዓመት የስልጣን ዓመታትን ይገልጻሉ። ሆኖም ግን ተስፋ እንደማይቆርጡና የሚለወጡ ነገሮች እንደሚኖሩ በሀገሩ ወይንም በአሜሪካ እተማመናለሁ ሲሉም ሆኖም ግን ተስፋ እንደማይቆርጡና የሚለወጡ ነገሮች እንደሚኖሩ እተማመናለሁ ሲሉም ሊኖር የሚችለውን ተስፋ ይጠቅሳሉ። ፕሬዚዳንት ትራምፕ ዛሬ አይደለም የመጡትም። ከስልጣን ሲወርዱ የአገሪቱ ዲሞክራሲ ቀጥሏል። አሜሪካ የ250 ዓመታት ልምድ ያካበተች ሀገር ነችም። ዛሬ ላይ ተነስቶ የሚቀየር ነገር የለም ይላሉ። ባሳለፍነው ሳምንት መጨረሻ ቀናት አርብ 538፣ ቅዳሜ 539 እና እሁድ 286 ሰዎች በጅምላ ተይዘዋል። በጆ ባይደን የ4 ዓመታት አስተዳደር ዘመን ከአሜሪካ ተባረው ወደ ሀገራቸው የተመለሱ 1.5 ሚሊዮን ስደተኞች ናቸው። ትራምፕ ገና በሚሊዮን የሚቆጠሩ ስደተኞችን በቁጥጥር ስር እንዲውሉ ሊያደርጉ ይችላሉ ተብሏል። በአሜሪካ ያሉ ኢትዮጵያውያን በዚህ መረጃ መሰረት ራሳቸውን ማዘጋጀት ይኖርባቸዋል። ምን ያክል ኢትዮጵያውያን ካለ ሰነድ አሜሪካ ውስጥ ይኖራሉ የሚለው አይታወቅም። አበቃን። መልካም ጊዜን ተመኘን።